ከዋጀን በኋላ ለአምላካችን መንግስት ካህናትና ነገስታት አደረገን ይልና በምድርም ላይ፣ በሰማይ ላይ፣ በምድርም ላይ ይነግሳሉ ብሎ ይናገራል። የክርስቶስ ትምህርት ሰዎች በፍጹም ነፃነት እንዲመላለሱ ያደርጋቸዋል። የእግዚአብሔርም የልብ ፍላጎት እሱ ነው።
ይህ አይነቱ ወንጌል ሰዎችን አርነት ያወጣል። ለዚህ ነው እኛ ጨለማን አንሰብክም፣ ፍርሃትን አንሰብክም። ምክንያቱም የእግዚአብሔር መንግስት መገለጫዎች አይደሉም። ድል ማለት እምነታችሁ ነው አለ። እምነታችሁ ዓለምን ያሸንፋል። በ Christ ላይ ያለን እምነት። ለምን? Christ ዓለምን አሸንፏል።
ስለዚህ ጽድቅ በሚባል በር በኩል ሰው ወደ እግዚአብሔር መንግስት ከገባ ሰላም አለው። እንደገና ደግሞ በደስታ ነው የሚኖረው። የመንግስቱ ወንጌል ሲሰበክ በሁለንተና ሰውን ሙሉ እያደረገ ነው የሚሄደው። ሰላም ተመልካቾቻችን፣ ይሄ በፌዝ ሚዲያ እየተዘጋጀ በጄኤምኤም ቴሌቪዥን የሚቀርብላችሁ ፕሮግራማችን ነው። ሁልጊዜ ማክሰኞ ማክሰኞ ከ3:30 እስከ 4 ሰዓት ተኩል የተለያዩ አዲስ ኪዳናዊ ርዕሶችን ይዘን ወደ እናንተ እንቀርባለን። አብረን discuss እናደርጋለን። ሳምንትም ደግሞ የተጀመረ ርዕስ ነበረ፣ የእምነት ጸሎት በሚል አብረን እየተወያየን ነው። ከኔ ጋር Apostle ፍፄ ከሬማ የእምነት አገልግሎት፣ ፓስተር ቴዲ ከ Gospel Life Church፣ እኔም ደግሞ ፓስተር ያዕቆብ ከ Power House የእምነት ቤተክርስቲያን አለሁኝ። ሳምንት የጀመርነውን ውይይት አሁንም እንቀጥላለን። ለመነሻ ያህል ማቴዎስ ምዕራፍ 6 ከቁጥር 5 እስከ 8 ያለውን አነባለሁ። ስትጸልዩም እንደ ግብዞች አትሁኑ፣ ለሰው ይታዩ ዘንድ በምኩራብና በመንገድ ማዕዘን ቆመው መጸለይን ይወዳሉ። እውነት እላችኋለሁ ዋጋቸውን ተቀብለዋል። አንተ ግን ስትጸልይ ወደ እልፍኝህ ግባ፣ መዝጊያህን ዘግተህ በስውር ላለው አባትህ ጸልይ፣ በስውር የሚያይ አባትህ በግልጥ ይከፍልሃል። አሕዛብ በመናገራችሁ ብዛት እንዲሰሙ ይመስላችኋልና ስትጸልዩ እንደ እነርሱ በከንቱ አትድገሙ። ስለዚህ አትምሰሏቸውም፣ ሳትለምኑ አባታችሁ የሚያስፈልጋችሁን ያውቃል እያለ ይናገራል። አሁን እዚህ ጋራ ሰዎች ሲያደርጓቸው ጸሎት የሚመስሉ እነሱም ደግሞ ጸሎት ብሎ የሚያደርጉት በጣም በርካታ ነገሮችን ኢየሱስ ዘርዝሮ ያስተምራል። እና ግን አይደለም አለ። አሁን በዚህ አይነት መንገድ አይደለም ሰዎች ወደ እግዚአብሔር። ለምን ለምሳሌ ሳምንትም ስናነሳ ነበር፣ አንድን ጉዳይ በእግዚአብሔር ፊት ደጋግሞ 50 ጊዜ ማንሳት ይሄ ከእግዚአብሔር ባህሪ ጋር ይጣረሳል። ለምን ገና ሳትጠይቁት ምን እንደሚያስፈልጋችሁ ራሱ እግዚአብሔር ያውቃል ይላል። ሌላው ደግሞ ምዕራፍ 18ንም አይተን ነበረ። ሉቃስ ላይ ያለችዋ ሴት ከእግዚአብሔር ባህሪ ለምሳሌ ቸር ነው ይላል እግዚአብሔር። እዚህ ጋር ግን ስለ ጸሎት ጽናት የተነገረውን ሰዎች ስለ ደጋግሞ መነዝነዝ፣ ሌላ ደግሞ አንዳንድ ዝማሬዎችም አሉ። አደራ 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 ለማይታመን ሰው ነው። 10 ጊዜ ደጋግሞ ያን ጉዳይ እንዴት አደራህን እባክህ እንዳትለኝ እንደገና ደግሞ ይሄ ከእግዚአብሔር ባህሪ ጋር አብሮ አይሄድም። ስለዚህ በትክክለኛው መንገድ ሰዎች እንዴት ነው መጸለይ ያለባቸው የሚለውን ነገር ሳምንት በተለይ ሁሉንም ጸሎት የሚለውን ነገር እምነት ላይ መስርተን ስናይ ነበረ። ዛሬ የእምነት ጸሎት ወይም ትክክለኛውን የእምነት ጸሎት ትክክለኛ ጸሎት ካልሆነው እንዲሁ ለይተን እንድናይ Apostle ፍፄ።
የእምነት ጸሎት ብለን ካልን ሌላው የሃይማኖት ጸሎት ልንለው እንችላለን። ማለት ይሄ የዘልማድ ጸሎት እዚህ ማቴዎስ ምዕራፍ 6 ላይ እንደተቀመጠው ጌታ ኢየሱስ ክርስቶስ ያስጠነቀቃቸው እንደነሱ አትሁኑ ብሎ ስለ ምጽዋትም እንደገናም ደግሞ ስለ ጸሎት ነው ያስቀመጠው። እዚህ ምዕራፍ 6 ላይ በአብዛኛው የጸሎቱ ባህሪ ስንመለከት ይሄ የሃይማኖት ጸሎት የታይታ ጸሎት ነው። ማለት እነሱ እንደሚጸልዩ እንዲታይላቸው፣ ሁለተኛ ጥሩ ጥሩ ቃላት በመምረጥ አሁን ጸሎቴ ተሰማ ብለው እርግጠኛ የሚሆኑትና satisfied የሚሆኑት በጣም በጥሩ አማርኛ ከመጽሐፍ ቅዱስ ጥሩ ጥሩ ቃላቶችን ለሰው ጆሮና ለራስ ጆሮ የምትናገር፣ ለምሳሌ በሰባቱ መቅረዝ በሰባቱ እንትኖች መካከል የምትመላለስ አይነት ብለህ ስላልክ የምትሰማ አይነት ነገር። እግዚአብሔርን በዚህ አንሸውደውም። By the way እንዳልነው እግዚአብሔር እምነትን ነው የሚፈልገው። እምነት ከሆነ ደግሞ እኛ በተሰባበረም አማርኛ ይሁን እግዚአብሔር የሚያከብረው እምነትን እንጂ ቃላትን አይደለም የሚለው ነው እዚህ ጋር ጌታችን ኢየሱስ ክርስቶስ ሊያሳይ የሞከረውና ድግግሞሽ ደጋግመን አንድ ነገር በቃ መደጋገም by the way አንድ ነገር አሁን ደጋግሜ የምሰማ ከሆነ ይረሳል፣ busy ነው፣ ላይሰማ ይችላል ብሎ በሚል ምሳቤ ነው መደጋገም ራሱ። ይሄ እግዚአብሔርን limited ማድረግ እምነት ይሄንን አይ እግዚአብሔር ወደ እኔ ጸልዩ ብሎ ያለ እግዚአብሔር እንኳን የምትናገረውንና የምታስበውን የሚሰማ አምላክ ነው። እና በተለይ ኤፌሶን ምዕራፍ 3 ላይ የሚናገረው ነገር አለ። እና ኤፌሶን ምዕራፍ 3ን እንደው ባነበው እንደዚህ ይላል፣ እንግዲህ በእኛ እንደሚሰራው ኃይል መጠን ከምንለምነው ወይም ከምናስበው ሁሉ ይልቅ እጅግ አብልጦ ሊያደርግ ለሚቻለው ለእርሱ በቤተ ክርስቲያን በክርስቶስ ኢየሱስ እስከ ትውልዶች እስከ ዘላለም ክብር ይሁን ይላል። ከምንለምነው እና English ኡ ምንድነው የሚለው? Exceedingly ነው የሚለው አይደለ? Now to him who is able to do exceedingly። እግዚአብሔር እንኳን ያንተን ነገር ለመስማት እግዚአብሔር በባህሪው እኛ ከምንለምነው ከምናስበው በላይ ነው። በሌላ አነጋገር የምታስበውንም ያውቃል እግዚአብሔር። እግዚአብሔር በመደጋገም፣ ጥሩ ቃል በመምረጥ፣ የተለየ act በማሳየት፣ እዚህ በማዕዘን ይቆማሉ አለ አይደለ? አቋቋምህም አይደለም፣ አደፋፍህም አይደለም። By the way በግንባርህ እንትን ውስጥ ስለገባ አይደለም እግዚአብሔር የሚሰማ። ልታረግ ትችላለህ። It's okay። እጅ አዘረጋገት እንደው ምዕራብና ሰሜን የምታገናኝ እስክትመስል ድረስ እጅ ልትዘረጋ ትችላለህ። እና ዳርና ዳር እንደዛ ስላደረግ ለሰው አቤት ይጸልይ ይችላል። እምባ እንዲህ ስላዠቆዠቅ አይደለም። ይሄ በጣም የሚገርም እና ደግሞም ጸሎት እኮ እንደው እባክህ እምባዬን ተመልከት፣ እንደው ጩኸቴን ስማ፣ እንደው አትለፈኝ አይደለ፣ እንደው ተመልከተኝ፣ ምነው ዝም አልከኝ እያልን የምንጸልያቸው ጸሎቶች totally religious ናቸው። የሃይማኖት ጸሎት ማለት ከሰው የሰማነው የመሰለንን እንጂ እምነትን አያሳይም። ሉቃስ ምዕራፍ 18 ላይ ያለችው ሴት ስንመለከታት ምን አለ ኢየሱስ ስለሷ ሲናገር? ሳያታክቱ ዘወትር እንዲጸልዩ ብሎ ይህንን ምሳሌ ነገራቸው ነው የሚለው። ምንድነው የእግዚአብሔር የኢየሱስ purpose? ጸሎት የምንታክትበት መሆን የለበትም። ጸሎት ዘወትር የምንጸልይበት መሆን አለበት። እንደዛ እንዲሆን ምንድነው የሚያስፈልገው አለ። እንግዲህ የሰው ልጅ በመጣ ጊዜ በምድር ላይ እምነትን ያገኝ ይሆንን ብሎ ይናገራል እንጂ ይህን ንዝነዛ የጭቅጨቃ አይደለም። እንደው ይሄ ሳይታክቱ ዘወትር ማለት rejoice እያደረግ ደስ ብሎ እግዚአብሔር እንደሚሰማ እርግጠኛ ሆነ ነገም ደግመህ፣ እምነት እኮ ደጋግመህ እንድታደርገው ያደርጋል። ምክንያቱም result ኡ full ነው። እርግጠኛ ሆነህ የምትጸልየው ጸሎት ነው። ነገም ሌላ ጉዳይ ሲገጥምህ በጌታ ፊት ለመቅረብ በቃ እግዚአብሔር ፊት አቀርበዋለሁ ብለህ እርግጠኛ የምትሆነው ትላንትና ባገኘው result ነው። እና ይሄ ነው እንጂ ጸሎትን ከ religious acts ጋር፣ ከሃይማኖታዊ ስርዓቶች ጋር ወይ እንቅስቃሴዎች ጋር ማያያዝ መጥፎ ነው። የግድ መጨረሻ ላይ በዚህ መጸለይ አለብን። አንዳንድ ጊዜ ጸሎትን መጨረሻ ላይ፣ ከፕሮግራም መጨረሻ ላይ በሰማይ የምትኖር አባታችን በማለታችን የጸለይን ሊመስለን አይገባም። እሱን እግዚአብሔር አይከታተልም። ሄደን ስንመለከት እዚሁ ምዕራፍ 6 ላይ manner ኡን ነው፣ ይሄንን የጸሎቱን ሂደት ተከታተሉ ነው እንጂ ያለው፣ step ኡን ተከታተሉ፣ pattern ኡን ተከተሉ አለ እንጂ ይህንን በየጊዜው ድገሙት። እና አንዳንድ ጊዜ አንዳንድ ሰዎች አብዝተው በመጸለያቸው የሚደግሙት ደጋግመው የያዙት ነገር አለ፣ እንደ ልማድ የምንይዘው። This is not conversation, this is religious። ደጋግመን ሁል ጊዜ የምንደጋግመው ደጋግመን በውስጣችን እንደ በ default የያዝነው አባባልና ንግግር አለ። ከዛ ማለፍ አለብን። ሕያው ከሆነ ጋር ካለ ጋር የምንነጋገረው ንግግር ነው። ከሰው ጋር እኮ እንደዛ እናደርግም። በጊዜው ርዕስ ከሰውየው ጋር እነጋገራለን እንጂ እንደ ልማድ ሁሉ ጊዜ የ intro መግቢያ፣ ከዛ ሐተታና መደምደሚያ አበጅተንለት የምንጸልየው ጸሎት አይደለም። አሁን ለምሳሌ አንዳንድ ጊዜ ጸሎታችን religious ነው በጣም። ምንድን ያደርጋል? ስንገባ በምስጋና እንጀምራለን እንላለን። ከዛ በመሀል ጥያቄያችን መጨረሻ እንቃወማለን፣ ጠላትን ሰይጣንን እንቃወማለን እንላለን። የምንቃወመው ጠላት ባይኖርስ? እንቃወማለን። ከዛ ደግሞ በቃ መጨረሻ እናመሰግናለን ብለን pattern እናስቀምጣለን። ይሄ ካለ ጋር converse የምናደርገው ጉዳይ አይደለም። ስለዚህ የሃይማኖት ጸሎትን ከእምነት ጸሎት የምንለየው በዚህ መለየት ያስፈልጋል። የእምነት ጸሎት flow ነው የምታደርገው። ልክ ሰውን ፊት ለፊት እንደሚያወራ፣ ሙሴ ከእግዚአብሔር ጋር እንደሚነጋገረው ፊት ለፊት እንደሚያወራ፣ ካለ ጋር እንደሚያወራ ሰው ሆነን ጉዳያችን የምናቀርብበት ነው። ልመናችሁን በእግዚአብሔር ዘንድ አስታውቁ እንጂ በአንዳች አትጨነቁ ይላል አይደለ? ማሳወቅ make known ማድረግ ነው እንጂ እንደው ከእግዚአብሔር የተለየ ነገር ለመቀበል የምናደርገው ትግልም አይደለም ጸሎት። ይህንን ለማለት ነው።
አይ ደስ ይላል። በተለይ Apostle ፍፄ ያነሳኸው ብዙ ጊዜ ስለ ለጸሎት እንደ definition ብዙ ሰዎች የሚጠቀሙት ዘዳግም ላይ ያለውን ሰው ከባልንጀራው ጋር እንደሚነጋገር እና እንዳልከው አንዳንድ ተመርጠው የተሸመደዱ ቃላቶች አሉ። በዛ ከእግዚአብሔር ጋራ ሰዎች ብዙ ጊዜ communicate ያደርጋሉ እና አንደኛ ይሄ ለታይታ ተብሎ የሚደረጉ ነገሮች አሉ። ሁለተኛ ደግሞ የተሸመደዱ፣ ብዙ ጊዜ የተሸመደደ ነገር ከሰው አይምሮ ውስጥ እንጂ ከሰው መንፈስ ውስጥ የሚወጣ ነገር አይደለም። እና ሌላው religious የሆኑ ነገሮች ሁልጊዜ ከእግዚአብሔር ጋር ያለን ግንኙነት ሕያውነት ነው፣ ሕያውነት አለበት። ሌላው ደግሞ ብዙ frame የለውም። ትልቁ ground ኡ እምነት ነው እንጂ በዚህ ጀምረህ በዚህ ትጨርሳለህ፣ እዚህ ጋር አድርገህ በዛኛው በኩል ትሄዳለህ የሚል frame የለውም። ይሄን ደግሞ የሚያሳየው በጣም ከምንወዳቸው ሰዎች ጋር ያለን communication እንደዚህ አይነት ነገር ላይ የተቀመጠ አይደለም። እና ከዚህ የተነሳ ቅድምም ጸሎት የእምነትን ጸሎት ከሌሎቹ በደንብ ለይቶ ለማየት አንዳንድ ጊዜ ከእንባ ጋር ያያይዙታል። በቃ እምባ አሁን ቅድም Apostle ፍፄ እንዳልከው የፈለገ እምባህን ስላዝረበረብክ እግዚአብሔር ለጸሎት መልስ ይሰጣል ማለት አይደለም። ሁልጊዜ ከሰው ልጅ እግዚአብሔር የሚፈልገው ነገር እምነትን ነው። ዕብራውያንም ላይ ሲናገር በእምነት እንቅረብ ነው የሚለው። ስለዚህ አንድ ሰው ስለተናገረ፣ ቃላት ስለደጋገመ፣ እንደዚህ አይነት ነገር ስለሸመደደ ጸለይ ማለት ትክክለኛውን biblical principle ጠብቆ መሄድ አለበት። መጽሐፍ ቅዱሳዊውን ነገር ደግሞ ጠብቆ ከሄደ ጸሎት የሚመስሉ ነገር ግን ጸሎት ያልሆኑ ነገሮችን በሙሉ ማስወገድ አለበት። እነዛ ነገሮች በተለይ against faith ሆነው ነው የሚቆሙት። ሰዎች ከእምነት ወይም በክርስቶስ ከተሰራላቸው ነገር ይልቅ የእነሱ ነገር ላይ እንዲቀመጡ ያደርጋቸዋል። በተለይ ፓስተር ዴቭ ሲናገር የመጨረሻ የህፃን ልጅ ኃይሉ እንባው ነው ይላል። በቃ ያንተ ያልሆነውንም ነገር ይዞ ማልቀስ ነው በቃ። እና prayer እንደዛ አይደለም፣ በእንባ አይደለም፣ በ faith መግባት፣ በንጹህ ሕሊና ተረጭተን በንጹህ ተረጭተን አይደለም፣ በእምነት እያለ የሚያነሳው ነገር አለና እንደ ሁለቱን ነገሮች ፓስተር ቴዲ።
እውነት ነው። መጀመሪያ እነዚህ ጸሎት ራሱ ምንድን ነው፣ እንዴት ነው በእምነት የምንለው ምን አይደለም ምን እያየን ነበር ማለት ያልሆነውን ራሱ መለየት በጣም መልካም ነው። የሃይማኖት ስርዓት እንዳልሆነ፣ የጊዜም ጉዳይ፣ የቦታ ጉዳይ፣ አንዳንድ ጊዜን በመወሰን ቦታን በመወሰን እንዳንል ኢየሱስ እናንተም በዚህ አይደል ተራራ ትላላችሁ። አንዴ እሷ ሳምራዊቷ ሴት ትለው ነበር
የማትሰግዱበት ጊዜ ይመጣል
በዚህ ሲል በዚህም ሆነ በዚያ አለ እኮ ለጌታ እግዚአብሔር ምንድን ነው አለ? መንፈስ ነው፣ የሚሰገድለት በእውነትና በመንፈስ። የ location ም አይደለም የጊዜም ጉዳይ አይደለም። ከእግዚአብሔር እነዚህ ጸሎት ምን አይደለም የሚለውን ካወቅን ራሱ ብዙ ነገራችንን ያቀልልናል። ጸሎት በጣም ለመማር በጣም ምሳሌ የሚሆንን ዮሐንስ 17 ላይ ኢየሱስ ከአባቱ ጋር ያደረገው የጸሎት አይነት ህብረትን ስለሚያሳይ፣ አባቶ እንዲህ ያረከኝ፣ እንዲህ ሰጠኸኝን፣ እኔም ደግሞ በስምህ ጠብቄያቸዋለሁ፣ እንዲህ ስላረከኝ እኔም ጨርሼ በምድር አከበርኩ እና ያለው በመካከል ያለው conversation የአባትና የልጅ ነው እንጂ ምንም በግነት ወይ በሆነ ነገር የገባ አይደለም። እግዚአብሔርን የምናከብረው እንደው እውነቱን በማድረግ እግዚአብሔር የእውነተኛ አምላክ ስለሆነ የሚደሰተው የምታደርገውን ነገር። ባለፈው ሳምንት Apostle ሲል ነበርና faith ማለት ከልብህ ማድረግ ነው። አንድ ነገር ስታደርገው ከልብ ነው የምታደርገው። ምክንያቱም እምነት የልብ ጉዳይ ነው፣ የአእምሮም አይደለም፣ የ physical ም አይደለም፣ የስጋም አይደለም፣ የአእምሮም አይደለም። እምነት የልብ ጉዳይ ስለሆነ የምታደርገውን ነገር ሁሉ ከልብ ካረከው በእግዚአብሔር ፊት እግዚአብሔርን honor እያደረግ ነው። አንዳንዴ የምንጨነቀው ብዬ ይህንን እንደው discuss ስናደርግ እንደው ብንረዳው ብዬ ማስበው ሰዎች በመሀል እግዚአብሔርን ለማክበር ካለ አክብሮታዊ አምላክነቱን ለማድረግ ከማጉላት ብለው የሚፈጥሩት ነገር አለ የሚፈጥርባቸውና የአባትና የልጅን ትተን የፈጣሪና የፍጡር ሆነን ነው የምንቀርበው ማለት ነው። እግዚአብሔር ደግሞ የሚፈልገው የአባትና የልጅ ነው። ለዚህ ነው ኢየሱስ ጸሎትን አስተምረን ባሉት ጊዜ በሰማያት የምትኖር አባታችን፣ አባታችን ለምን ሊል ፈለገ? ለምን አምላካችን አላለም? ለምን የሰማይና የምድር ጌታ አላለም? አይደለም? በሰማያት የምትኖር ብሎ ምናችን አባታችን። ስለዚህ የሚጸለይ ወደ ማን ነው እያለ እየጠቆመን ነው? ወደ አባት ነው የሚጸለየው። አባት ከሆነ ደግሞ አንተ ልጅ መሆን አለብህ። የልጅና የአባት ህብረት ደግሞ ምንም ማስመሰል የለውም። ምንም ማስመሰል የለውም። አንድ ነገር የምታቀርበው ሃይማኖታዊ ነገር አድርገህ አይደለም። አሁን የኔ ልጅ ሲጠይቀኝ የሆነ ነገር አድርጎ አይደለም፣ ቴዲ እንደዚህ ያለው በእንትን የምትኖረው በእንደዚህ ያለው ብሎኝ እንትኑን ሁሉ ደርድሯል።
አይሆንም።
እንደውም
ግንኙነቱን ያበላሻል።
ያኛው ምን ነው ይሄ ልጅ ምን ነው ምን ሆነ ምን ነካው ነው።
በጣም
ከእንደገና ደግሞ ተጠራጠረ እንዲህ ትላለህ፣ አባትነቴን ሁሉ አንተ አባቴ ነህ ምናምን ብሎ እንኳን ቢጀምር ትላለህ። ምክንያቱም በቃ already እንትኑ ሂደቱ የአባትና የልጅ flow አለው ራሱ የመንፈስ ነው። የመንፈስ ነው የሚለው በጣም ወሳኝ ነው። አንድ ደግሞ እዚህ ጋር ባነሳ ደስ የሚለኝ ዮሐንስ 14 ቁጥር 10 ላይ እንደዚህ ይላል፣ እኔ በአብ እንዳለሁ አብም በእኔ እንዳለ አታምንምን? እኔ የምነግራችሁ ቃል ከራሴ አልናገረውም፣ ነገር ግን በእኔ የሚኖር አብ እርሱ ስራውን ይሰራል ይላል። እና እንዴት አታምነው? ይሄ አብን አሳየን ይበቃናል ከአብ ሲሉት እኔ በአብ እንዳለሁ አብ በእኔ እንዳለ አታምንምን? እና በጣም ኢየሱስ ክርስቶስ ትልቁን ነገር ይዞት ሲሄድ የነበረው ምን ነው? የአባትና አይደለ የልጅ ንብረት ነበር። አብ በእኔ እኔ በአብ እንዳለሁ። ይሄ ነው ከኢየሱስ እንትኑን አገልግሎቱንና ሕይወቱን ጠብቆለት እንዲሄድ ያስቻለው ማለት ነው። ስለዚህ እነዚህ ሆድ የሚያባቡ ነገሮች በመጠቀም እግዚአብሔርን ልናባባ እንጂ እሱ በቃ በክርስቶስ ኢየሱስ ለአንዴና ለመጨረሻ ጊዜ ራርቶልናል፣ ተቀብሎናል፣ ራርቶልናል፣ የራሱ አድርጎናል። ከዚህ በኋላ እሱን ለማባባት የምንጠቀመው ነገር አይኖርም። እንደውም apostle ብሏል፣ ከጠየቅነውና ካሰብነው ሁሉ በላይ አብልጦ ሊያደርግ ለሚቻል አንተ ትንሽ ስትጠይቅ እሱ more፣ ለምሳሌ ወደ እግዚአብሔር ቅረቡ ወደ እናንተም ይቀርባል ስለሚል አንተ አንድ እርምጃ ከተራመድክ እሱ ወደ አንተ 10 እርምጃ ነው። በጣም more አንድ ሳትጠይቅ እነዚህ ጥቅሶች በጣም ደስ ይላሉ። ማቴዎስ 6 ያነሳኸው ፓስተር ያዕቆብ ቁጥር 7 እና 8 ባነባት በጣም ደስ ይላል። አሕዛብ በመናገራቸው ብዛት እንዲሰሙ ይመስላቸው፣ ስትጸልዩ እንደነርሱ በከንቱ አትድገሙ። የመናገር ብዛት አይደለም ማለት ነው። ከዛ ስለዚህ አትምሰሏቸው፣ ሳትለምኑት አባታችሁ የሚያስፈልጋችሁን ያውቃልና። በቃ ሳትጠይቁት ምንም ነገር ሳትጠይቀው እሱ ያውቃል። በጣም የሚገርመኝ ነገር ከመናገር ይልቅ እችል ልበልና ወደ አንተ እመጣለሁ እና ምንድን ነው ከምንጠይቅ እግዚአብሔርን ከምናወራው በላይ ብንሰማው በጣም መልካም ነው። እምነት ይሄ ነው የሚረዳን። አሁን እምነት የመጠየቂያ ጉልበት አይደለም፣ የመቀበያ ጉልበት ነው። የመቀበያ ጉልበት ነው። አሁን ለምሳሌ እንደው አሁን በሐዋርያቶች አጥብቀው ጸለዩ ይላል ስለ ጴጥሮስ መፈታት። ኤልያስ አጥብቆ ጸለየ ይላል ሰማይ ለመዝጋት። አጥብቆ ወይም ይሄ pray earnestly የሚለው ነገር የሚያሳየው የእምነትህን ነው እንጂ አጥብቆ ማለት አንተ በቃ የሆነ ነዝንዘክ ጸሎት ላይ ይሄ እምነትህን በምትጸልየው ላይ አይደለም ማድረግ ያለበት፣ በምትቀበለው ነገር። እምነት መቀበያ ነው በቃ። ስለዚህ አሁን እኛ አጥብቀን የምናደርገው የምንቀበለው ነገር ላይ ነው። ሰው ደግሞ ጉልበቱን የሚያጠፋው የሚጸልየው ነው። አሁን ለምሳሌ አንድ ሰው ከመቀበል ሲያስብ ብዙ ጊዜ አይታችሁ እንደሆነ ተው 40 ቀን ጸልዬ ይላል። መቀበልን የሚያስበው በሚጸልየው ልክ ነው፣ በራሱ ጉልበት ነው።
በራሱ ጉልበት
ወይ 21 ቀን ጸልዬ ይላል፣ ወይ በቃችን 3 ቀን ጸልዬ እና በጣም እምነቱን ማድረግ የሚፈልገው በሚጸልየው force ላይ ነው። እምነት ግን በምታረገው ላይ ሳይሆን በምተደረገልህ ላይ፣ በምትቀበለው ላይ ነው። እና ከጸለይክ እንደውም 3 ቃል ተናግረህ ከዛ በኋላ የምትኖረው ህይወት ነው እምነት እንጂ ይሄ 50,000 ቃል መናገር ላይ አይደለም እምነት። አሕዛብ በመናገራቸው ብዛት አለ ኃይላቸው የሚያጠፉት ሁሉ ብዙ በማድረግ ነው። እናንተ ግን ሳትናገሩት ይሰማል። ስለዚህ በተቀበላችሁት ላይ እምነታችሁን አድርጉት እያለ ነው። እና faith መቀበል እንጂ መጠየቅ ላይ ጉልበት አይጨርስም። እምነት መቀበል ላይ ነው የሚጨርሰው። እሱን ለማለት ነው ፓስተር ያዕቆብ።
አይ ደስ ይላል። በተለይ እነዚህን ነገሮች በጣም መለየት ልጅ ሆኜ አንዳንድ ሰዎችን ሲጸልዩ ሰማለሁ እና ይሄ የቃላት አደራደራቸው በጣም ኃይለኛ እና እኔ ለመጸለይ ሳስብ እኔን ተስፋ ያስቆርጠኛል። አሁን more እያደግኩ spiritual እየሆንኩ ስመጣ ግን ያ ነገር ይሄ የተሸመደደ የተጠና ከአእምሮ የሚወጣ እንጂ real ከመንፈስ የማይወጣ እና እምነት የሚባለው ደግሞ ነገር የአእምሮ ሳይሆን የ spirit ነው። በልቡ ቢያምን ነው፣ በልቡ ቢያምን ነው የሚለው።
ቅድምም ፓስተር ቴዲ ተናግረሃል። ይሄ በአባትና በልጅ መካከል ያለ ግንኙነትን የሚያጠፋ ነገር፣ አሁን እንዳልከው ልጅህ መጥቶ አንዳንድ ነገር ወይ የት ዋልክ ትለዋለህ፣ ቤት ወይ እነማን መጥተው ነበር ትላለህ። የሆነ አሳብሮ የገባ ነገር እንዳለ ውስጥ ከዛ በኋላ ያንተን የማድረግ ፍላጎት ራሱ እንትን አይለው communication እና ከዚህ ጋር እንደው ጨምረን ብናይ የሚመስሉ ግን ያልሆኑ ነገሮች አሉ። ለምሳሌ በመጽሐፍ ቅዱስ ውስጥ ደቀ መዛሙርቱ የጸለዩት ጸሎት አለ። በታንኳ አቋርጠው ሲሄዱ ማዕበል መጣ ይላል። ኢየሱስ ከእኔ ተማሩ ብሏል። ከተኛ መተኛት ነው። ተነስቶ መበጥበጥም ማመስም አያስፈልግም። ግን የሆነ የሆነ ነገር ታገሉ። ከዛ ጭራሽ ሄደው ስንጠፋ አይገድህምን? አሁን በተለይ ባለፈውም በ church ሳነሳ ነበር እና የኢዮብን መጽሐፍ ስታይ ዝም ብለው እነ በልዳዶስ ኤሊሁም ኢዮብንም ጨምሮ ብዙ አይነት ነገሮችን ሲናገሩ እግዚአብሔር ተገልጦ ያለ እውቀት የእግዚአብሔር ምክር የሚያጨልም ማን ነው ብለው ገስጿቸዋል። እነሱም በቃ ኢዮብም እጄን በአፌ ጭናለሁ ብለው ሌሎቹም ተዘልፈዋል። እዛ ጋራ በእግዚአብሔር ተገስጾ ያስተካከሉትን ነገር still እስካሁን ድረስ እውነት ብለው ደግሞ የሚያስተምሩ ሰዎች አሉ። እዛ ጋር የታረመውን ነገር ማለት ነው። አሁንም እዚህ ጋር የሚደጋገም ነገር አለ። ጴጥሮስ እንደዛ ብሎ ጸለየ። ኢየሱስ ታንኳውንም እነሱንም የገሰጸ፣ ማዕበሉንም ገሰጸ፣ ንፋሱን፣ እነ ጴጥሮስንም እምነታችሁ ወዴት አለ? ስለዚህ እንዲህ ተብሎ አይዘመርምም አይጸለይም። እንደገና አንድ የዋሃም ሰው አለ መጽሐፍ ቅዱስ ላይ፣ አለማመኔን እርዳ ያለ።
እንዴት ይረዳዋል?
ራሱ እኮ ክርስቶስ ትምህርት ስላስተማረ ብቻ ራሱ እኮ የእግዚአብሔር ቃል ሰው ክርስቶስን አይቶ ካላመነ ምንም አይቶ ማመንም እንደገና መርዳትም አይቻልም። እንደገና የዛ ሰው ይሄ ብትወድ ልታነጻኝ ትችላለህ ወይ? እንዲህ እንዲህ አይነት ቃላቶች አሉ። ስለዚህ out of faith ወይም ከእምነት ውጭ እምነት ጨምርልን የሆነ በገበያ እንዲህ ተዝቆ የሚጨመር ነገር አይመጣም በዚህ እና እንደዚህ አይነት wrong የሆኑ ንግግሮችን ሰዎች የጸሎታቸው መሰረት አድርገው ሲጠቀሙ፣ ሌሎችም አሉ።
ጨምርልን ሁሉ
አሁን Apostle ፍፄ እምባ በቃ በእምባ አታየኝም ወይ? ይሄ እያለፈ ነው። አሁን ኢየሱስ በእኛ ሕይወት ውስጥ ወጪ ወራጅ አይደለም፣ ሂያጅ መጪም አይደለም፣ እኖራለሁ ነው ያለው። Still በእኛ ውስጥ ነው ያለው እና እንደዚህ እንደዚህ አይነት ነገሮችን ተመላለሳው ካፋ ቀሚስ እንዲህ እንዲህ አይነት ነገሮች መንፈሳዊውን ነገር ስጋዊ ማድረግ በጣም አደገኛ ነው። ለዚህ ነው ሰዎች በሚታይ በምልክት በአንዳንድ ነገሮች ህይወታቸውን መምራት የሚፈልጉት። በዕብራውያንን መጽሐፍ ስናጠና በ physical ዓለም የነበረውን ነገር መንፈሳዊ ያደርገዋል። ለምሳሌ የምትታይ መቅደስ ይላል፣ የማትታየው አለ ሌላ ሌላ። አሁንም ሁሉ ነገር spiritual ነው። Spiritual ከሆነ ደግሞ communicate የሚያደርገው መንፈሳችንን እንጂ አይምሯችንን አይደለም። ስለዚህ በአይምሮ አይጸለይም። ወደ እግዚአብሔር የሚቀርብ እያንዳንዱ ነገር እምነት ላይ ነው የተመሰረተ መሆን ያለበት እና መጽሐፍ ቅዱስንም ስናይ እምነቷን አይቶ ይላል፣ እምነታቸውን አይቶ ይላል። እንደ እምነትሽ የጠየቁትን ነገር ሁሉ የተቀበሉት በእምነት ነው እና እንዲህ አይነት religious የሆኑ ጸሎቶች ምንድን ነው መልሳቸው ምንድን ነው ሊሆን የሚችለው የሚለውን እንደው።
እንግዲህ ጥሩ ጸልየህ ረክተህ ውጤት አልባ ነው የምትሆነው። ረክተህ ማለት በቃ ጮኸህ ጉሮሮ ተዘግቶ፣ አንዳንድ ጊዜ ቅድም እንዳልኩት ብዙ act ኦቻችን ታይታ ናቸው። ኢየሱስ ደግሞ ምንድን ነው የሚለው ስለዚህ ነገር? ዋጋችሁን ተቀብላችኋል። በቃ ሰማይ ሳይሆን እዚሁ ነው ዋጋ ተቀበል። ለምሳሌ አሁን ስለ ጾም የሚናገረው ነገር አለ። ለምሳሌ ስትጾሙ እንደ ግብዞች አትጠውልጉ ይላል። እነርሱ መጾማቸው እንዲታወቅላቸው ሆን ብለው በፊታቸው ላይ የሐዘን ምልክት ያሳያሉና እውነት እላችኋለሁ እንደነዚህ የሚያደርጉ ዋጋቸውን በሙሉ ተቀብለዋል። በሌላ ነገር ከእግዚአብሔር አይቀበሉም ማለት ነው። ይሄ ነው። ምድር ላይ የሰዎች ታይተው አድንቋቸው ሊሆን ይችላል። ሰዎችን impress ሊያደርገው ይችላል። እግዚአብሔርን በምታደርገው act impress አታደርገው። እግዚአብሔር impress የሚሆነው፣ እግዚአብሔር የሚነካው ቅድም እንዳልከው እምነታቸውን አይቶ ይላል አይደል? እምነት ነው። እና ይሄ religious የሆኑ ጸሎቶች፣ ይሄ የታይታ ጸሎቶች ጠቅላላ ምንድን ነው የሚያደርጉት? እዚሁ ዋጋ ተቀብለህ ነው የምትጨርሰው። በቃ ወደ እግዚአብሔርም አይደርስም። እንደውም ያዕቆብ ላይ ምን ብሎ ይናገራል? ከእናንተ ማንም ጥበብ ቢጎለው ሳይነቅፍ በልግስና ለሁሉም የሚሰጠውን እግዚአብሔር ይለምን ለእነርሱም ይሰጠዋል ካለ በኋላ ዳሩ ግን ሳይጠራጠር በእምነት ይለምን። ምክንያቱም የሚጠራጠር ሰው በንፋስ እንደተገፋና እንደሚናወጥ የባህር ማዕበል ነው።
ያ ሰው ከጌታ አንዳች ነገር አገኛለሁ ብሎ አያስብ ይላል። ያን ሁሉ ለፍቶ ማለት ነው። ተጠራጥሮ ግን እንደው ቢቻልስ፣ እንደው አታየኝም ወይ፣ አለማመኔን እንርዳ። እነዚህ ይሄ all religious የሚባሉ ጸሎቶች ሁሉ ከጌታ አንዳች አያገኝ፣ ከሰው ግን ሊያገኝ ይችላል አለ ኢየሱስ። ምዕራፍ 6 ላይ ያንን ነው የሚናገረው። ምዕራፍ 6 ላይ ይሄኑ ነው። አንተ ግን ስትጸልይ ወደ እልፍኝ ግባ፣ በሩንም ዘግተህ በስውር ወዳለው አባትህ ጸልይ። በስውር የተደረገውን የሚያይ አባትህ ዋጋህን ይከፍልሃል። ይሄ ማለት የልብ ማለት ነው። ቅድም ያልነው ከልብ የሆነ የእምነት ጸሎት ማለት ነው። ከዛ ምን ይላል? ስትጸልዩ ከንቱ ቃላት በመደጋገም ጸሎታቸው የሚሰማላቸው እንደሚመስላቸው አሕዛብ ነገራቸውን አታስረዝሙ፣ እነርሱን አትምሰሏቸው። አባታችሁ ከመለመናችሁ በፊት ምን እንደሚያስፈልጋችሁ ያውቃል። እናንተ ግን እንደዚህ ብላችሁ ጸልዩ ብሎ ይናገራል። እና ቅድም በጣም ደስ የሚል ነገር ተናገረ ፓስተር ቴዲ። ምንድን ነው ይሄ የእምነት ጸሎት ከምንድን ነው የሚጀምረው? ከ relationship ነው አለ። እግዚአብሔር ያመጣው relationship፣ የአባትና የልጅ ግንኙነት። እምነት ሁሉ ጊዜ አንተን እንደ ልጅ እንድታስብ፣ ራስን እንደ ልጅ እንድታስብ፣ እግዚአብሔር እንደ አባት እንድታስብ፣ confidence እንዲሰጥህ፣ በአባቴ ፊት መሆን፣ አንድ ልጅ ከአባቱ ፊት የሚሆነውን እንዲሆን የሚያደርግ ባህሪ ያለው እምነት። ይሄኛው ግን የ religious ጸሎት ግን መንቀጥቀጥ፣ ቀና ብሎ አለማየት፣ መፍራት፣ መንካትም መነካካትም አይፈልግም። ስለዚህ ይሄ Old Testament አይነት ማንነት ይዘህ ነው የምትቀርበውና ሊሰማም ላይሰማም ይችላል፣ ላይመልስልኝም ሊመልስልኝም ይችላል የሚል mentality ይዘህ ነው የምትቀርበው። እና በቃ ስለዚህ ጸሎት ሁሉ እባክህ ስማኝ ነው፣ እንዲሰማ ጥረት ማድረግ ነው። የአባትና የልጅ ግንኙነት ጥረትም የለው። ስለዚህ ያንን ሁሉ እያደረገ የታይታ ጸሎት እየጸለየ ዋጋውን በምድር ነው የሚቀበለው። እና ይሄ እንደውም አንድ በጣም የነካኝ ቃል አለ እዚህ ኤፌሶን ምዕራፍ 2 ላይ፣ ሁላችንም በእርሱ አማካኝነት በአንዱ መንፈስ ወደ አብ መግባት ተሰጥቶናል ይላል። መቅረብ እንችለናል። ስለዚህ እንደዚህ አይነት mentality ነው ሊኖረን የሚገባው። ወደ እግዚአብሔር ወደ አብ መግባት ተሰጥቶናል በአንድ መንፈስ ሁላችንም እንደ ልጆች ማለት ነው። በዚህ mentality ነው መቅረብ። ይሄ ዋጋ አለው፣ ከእግዚአብሔር ዘንድ ዋጋ አለው። ይሄ ግን አሁን ያልነው religious prayer ዋጋ አለው፣ ግን ከእግዚአብሔር አይደለም፣ ከሰው ብቻ ነው።
እኔ ያው ይህንን ነው ማተኮር ያለብን። የጸሎት የሆኑትን የጸሎት ይሄ መንፈሱን በመረዳት የሚጸለይ ጸሎት ህይወትን በጣም ቀላል ያደርጋል። ጸሎት ዋና ነው። የአማኝ በቃ ትክክለኛ ከእግዚአብሔር ጋር ሁለትዮሽ ግንኙነትን የሚያደርገው በጸሎት ነው። ጸሎት life style ኣችን ነው እና እንደዚህ አድርጌ ጸልያለሁ፣ ቆይ ጸልዬ ቆይ ምን ከማለት ይልቅ በልብ የሆነ ግንኙነት። እና መዝሙር 19:14 ላይ ዳዊት አንድ ነገር አለ። አቤቱ ረድኤቴ መድኃኒቴ፣ የአፌ ቃልና የልቤ ሐሳብ በፊትህ ያማረ ይሁን ይላል። እና ሁለቱም ማለት ነው፣ የአፍ ቃል ብቻ ሳይሆን የልብ ሐሳብ። እዚህ አሁን ማቴዎስ 6 ላይ የምንዘረዝራቸው ሁሉ በአፍ ቃል ናቸው የታጨው። ማለት በቃ ለታይታ እንዳለው apostle ሁሉ ነገር ውጫዊ ነው። መስጠትንም ያነሳል አይደል? ሶስቱን ያነሳቸው ጸሎት፣ ጾምና መስጠት። እንደውም በጣም ደስ የሚል እነዚህ ሶስቱን ሲያነሳቸው if you pray ምናምን እያለ አይደለም፣ when you pray ነው የሚለው። የምትጸልዩ ከሆነ ሳይሆን ስትጸልዩ። ይሄ ምንን ያሳያል? ሁሌ እንደምንጸልይ በጸሎት ሁሌ በጾም life style፣ መስጠት life style ነው። ግን ሶስቱን ከ life style ይወጡና ለታይታ የሚደረጉ ውጫዊ እናደርጋቸዋለን። ያረገው እዚህ ላይ የተገለጹት ማለት ነው። ግብዞች የሚላቸው ግብዝ ማለት እኮ ያለውን መሆን ማለት ነው። ውስጥ ሌላ አፍ ሌላ ማለት ነው። እና በእግዚአብሔር ፊት ጸሎታቸው እንደሚሰማ በማዕዘን ሁሉ ነው ቆመው የሚጸልዩት። ሲሰጡም በቃ በደንብ ለታይታ ነው ይላል። የሚያደርጉት ነገር ሁሉ ወደ ውጫዊ ነው። እነሱ apostle ብሏል ትቀበላለህ ብሏል፣ ግን እዚሁ ዋጋ በምድር ነው የምትቀበል። የላይኛው ግን ከሆነ everything በመንፈስ ነው መሆን ያለበት፣ ከልብ ነው መሆን ያለበት። የምታደርገው ነገር ሁሉ ለታይታ መሆን የለበትም። ሁሉ ነገር ከእምነት አንጻር ነው በቃ።